ተጽዕኖ የፈጠሩብኝን ሰዎች በተመለከተ ያው የተወሰኑ ናቸው ማለት አይችልም፣ በጣም ብዙ ናቸው። አልሐምዱሊላህ በዚህ ስራ ላይ እንድገፋበት በአዎንታዊም ይሁን አሉታዊ ተጽዕኖ ያሳደሩብኝ ሰዎች አሉ። በበጎ ጎኑ የሚታወስ ተጽዕኖ ያሳደሩ ሰዎች አሉ። እንዲሁም በመጥፎ ጎኑ ደግሞ ከዚህ ነገር እንድርቅም ደግሞ ተጽዕኖ አሳድረውብኝ ያው ያ ነገር ደግሞ የበለጠ ብርታት ሆኖኝም የቀጠልኩባቸውም አሉ። በመልካም ጎኑ ተጽዕኖ ካሳደሩብኝ ሰዎች መካከል ያው father አባቴ በጣም ትልቅ አስተዋጽኦ አበርክቷል ብዬ አምናለሁ። Comparative ምን እንደሆነ እውቀቱ የለውም ወይም ስለዛ ጉዳይ ምንም አይነት መረዳት የለውም። ነገር ግን በማደርጋቸው የዳዕዋ ስራዎች፣ የዳዕዋ እንቅስቃሴዎች ሁሉ ደስተኛ ነው። በእኔም ትልቅ ኩራት ይሰማዋል። ያ በጣም ለእኔ ትልቅ ነገር ነበረ። ከዛም በተጨማሪ ከዛ በፊትም ያው የዛኔም ጊዜ ጀምሮ ላጠና የምፈልጋቸውን ነገሮች የተለያዩ መጽሐፍቶችን እንደገለጽኩልህ ማለት ነው፣ የተለያዩ መጽሐፍቶችንም ሲዲዎችንም በማምጣት በዚህ ጉዳይ ላይ base እንዲኖረኝ፣ መሰረት እንዲኖረኝ በማድረግ ረገድ ያው የእሱ አስተዋጽኦ እንዲሁ ቀላል የሚባል አይደለም። ከዛ በኋላ ወደ ዳዕዋው ህይወት ከገባሁኝም በኋላ ደግሞ የተለያዩ ወንድሞች አሉ። ምናልባት ስም መዘርዘር ካለብኝ ወንድም አቡ ይስራ እጅግ በጣም የሚገርም የሆነ ተጽዕኖ ህይወቴ ውስጥ አለው። እሱም أخوة في الإسلامية በእስልምና ወንድማማችነት የሚባለውን concept በተግባር ሆኖ መኖር የሚችል ሰው ነው። በየትኛውም ጊዜ ቢሆን ከጎን መሆን የሚችል ሰው ነው። አላህ ይጨምርለት፣ አላህ ይጠብቀውና ማለት ነው። እሱ በብዙ ህይወቴ ላይ ተጽዕኖ ማሳረፍ ችሏል። ለ comparative ም life ኤ በጣም አጋዥ ነው። እንደ ጓደኛ ወዘተ እንደ ወዳጅ ሳይሆን እሱ ጋር እንደ ስጋ ወንድምና እህት ነው act የምናደርገው። ከምንም በላይ እያንዳንዱን ሚስጥራችንን፣ እያንዳንዱን ነገር፣ ጭንቀታችንን፣ ሁሉም ነገር እሱ በህይወቴ ላይ ከፍተኛ የሆነ ተጽዕኖ አለው፣ በቃላት ከመግለጽ ከምንችለው በላይ ማለት ነው። ከዛ በተጨማሪ comparative ላይ ያሉ ወንድሞች በጣም ደስ የሚሉ ወንድሞች ናቸው። እንዲሁም በዚህ ሂደት ውስጥ የተማሩም ከኔ ጋር የተማሩም አብረውኝ ዳዕዋ ላይ ያሳለፉ እህቶችም በዚህ ጉዳይ ላይ በጣም ትልቅ ብርታት እንዲሆነኝ ያገዙኝ ናቸው። በ comparative ህይወት ውስጥ በተለይ በዳዕዋው ህይወት ውስጥ ጥሩ interaction ከነበረን ወንድሞች መካከል በጣም ብዙ አሉ። ወንድም ዋሂድ ዑመር፣ ኡስታዝ ኤልያህ ማህሙድ፣ ወንድም ቢላል ሐበሽ፣ ወንድም ኡስማን መሐመድ፣ ሌሎችም ወንድሞች በስም እንኳን ማያስታውሰው በጣም ብዙ ወንድሞች በዚህ የዳዕዋ ህይወት ላይ ትልቅ ብርታት የሆኑ ወንድሞች ናቸው። ከዛም በኋላ በተለያዩ ነገሮች life ኣቸውን በማየት ህይወታቸውን፣ ትምህርታቸውን በግልም አብሬያቸው በመሆን የተማርኩባቸው ኡስታዝ አቡ ሀይደር በተለይ በዋናነት በቀላሉ ይሄ ነው ብዬ የማልገልጸው አይነትን ተጽዕኖ life ኤ ላይ መፍጠር ችለዋል። ከእህቶችም እንደዚህ በተለይ የሂዳያ ጀማዓዎች በጣም ትልቅ አስተዋጽኦ አላቸው። በጣም ቅኖች ናቸው። ለዲን በጣም ነው የሚለፉት። ማንኛውም አይነት አለመግባባት እንኳን ሲኖር እርስ በርስ ያለው መከባበር በጣም ደስ ይላል። እዚህ ቦታ ላይ የተገናኘ ነው ለአላህ ስንል ነው። ሁሉም ነገራችን እዛ ቦታ ላይ ነው የተገነባው። በተለይ ዳዕዋ ህይወታችን ምንም መሰረቱም እኛ እዚሁ ገና በዳዴ እያለን ያለን ሰዎች ነን እና በዛ ሂደት ውስጥ ትልቅ አስተዋጽኦ አበርክተዋል ማለት ነው። በዚህ አላህ መልካም ጀዛቸውን እንዲከፍላቸው ዱዓ አደርጋለሁ ማለት ነው ኢንሻአላህ። በአሉታዊ ጎኑ አስተዋጽኦ ያበረከቱልኝም ሰዎች አሉ። ምናልባት እንግዲህ ተስፋ ወደ ማስቆረጥም ወስደውኝ ከዛ እንደገና ራሴን update አድርጌም ደግሞ የመጣሁኝ አሉ። ለምሳሌ ያው ሙስሊሙ ጋር በተለይ ሙስሊሙ comparative ነገር ሲባል ይፈራል፣ ይሳቀቃል። Specially ያው ሙስሊም ያልሆኑ አካላት specially ያው ክርስቲያኖቹ እስልምናን ሲተቹ፣ ሲሳደቡ፣ እስልምና ላይ ትችት ሲያቀርቡ ምን ሲሉ ምንም ግድ የማይሰጠው አንተ መልስ ስትሰጥ ግን የሚደነግጥ ሙስሊም የሚገጥማል እና ይመጡና ትልልቅ የሚባሉ ሰዎች ሳይቀር እባክህ እንደዚህ አይነት ነገር ተው አይነት ነገር ይላቸዋል። አስረድተኸው ምናልባት ላይረዳህ ይችላል። በዛ ምክንያት ወደ ኋላ እንድትጎተት የሚያደርጉ ሰዎች ይኖሩ ነበረ። ገጥሞኛል በጣም ብዙ ሰዎች። ከዛም በተጨማሪ ደግሞ አንዳንድ ሰው እንግዲህ ከነፍስያም ሊሆን ይችላል፣ ለምን እንደዚህ አይነት ዳዕዋ ውስጥ እሱ participate አደረገም በሚልም ሊሆን ይችላል። በተለያየ አጋጣሚ የዳዕዋ ህይወትህን ለማበላሸት የሚለፋ የሚጥርም ደግሞ ሰው አለ። እንግዲህ አላህ ይጠብቀን፣ አላህ እነሱንም ለእኛም ቀልቡን ይስጣቸው። እንደነዚህ አይነት ሰዎች ባሉታዊ መልኩ ተጽዕኖ ለማሳደር ቢሞክሩም ለእኔ ብርታት ሆኖኛል። ከዛ በተለየ ደግሞ በጣም ትልቅ ብርታት የሚሆኑኝ ዛሬም ነገም ክርስቲያኖቹ ናቸው። Especially የሚዘልፉኝ የሚሰድቡኝ ሰዎች በጣም ብርታት ይሆኑኛል። መጀመሪያ አካባቢ ላይ ያው ሁሉም ሰው መዘለፍና መሰደብ አይወድምና ሲዘልፉኝ ይበሳጭ ነበር። ለምንድን ነው የሚሰድቡኝ እነኚህ ሰዎች? በተለይ መጀመሪያዎቹ አካባቢ ላይ። እና ከዛ በኋላ ግን የሚያውቁኝ ሰዎች በጨዋነት የሚያስረዱኝ በጣም የማከብራቸው ክርስቲያኖች አሉ። በጨዋነት እኔም የምነጋገራቸው በጣም የሚዘልፉኝም ሰዎች ደግሞ አሉ። እና በጨዋነት የሚያናገሩኝ ሰዎችን እንደማከብረው ሁሉ በዘልፈው ወይም ሰድበው የሚያናግሩኝ ሰዎች ግን ለእኔ ብርታት እየሆኑኝ እንደመጡ የተረዳሁት ኋላ ነው፣ እየዘገየሁ ጥሩ የሆነ መልካም የሆነ እልህ እንድጋባ ከእነሱ ጋር በተለይ ያሉበትን አመለካከት ትክክል እንዳልሆነ ለማስረዳት የበለጠ እልህ ውስጥ ገብቼ እንድለፋ፣ እንድጥር፣ እንዳነብ፣ የበለጠ dig out እንዳደርግ፣ እንዳስተምር መሰረት ሆነውኛል ብዬ አምናለሁ። እና ሰዎች መጥላት ያለባቸው ወይም መውደድ ያለባቸው የግድ የሚያመሰግኗቸውን ለነሱ ጥሩ አመለካከት ኖሯቸው በጥሩ ቃላት የሚገልጿቸውን ሰዎች ብቻ ሳይሆን መጥፎ ገለጻ ኖሯቸው እነሱን humiliate ለማድረግ የሚጥሩ ሰዎችንም ደግሞ እንደ ጥሩ opportunity አይተውም ደግሞ ለዳዕዋ መሰረት ሊሆናቸው ይችላል ማለት ነው። ምክንያቱም እነኛ ሰዎች የሚያስጮኋቸውን ነገር ባትሰሩ ኑሮ አይጮሁባችሁም ነበር። በቃ ሌላ የተለየ ነገር የለውም። እነሱን የሚያስደነግጥ፣ እነሱን የሚያስጮህ፣ የሚያሰድብ ነገር ነው የሰራችሁት። በቃ የሰው ልጅ በጣም ስብዕናውን ሽጦ መሳደብ ከጀመረ ምን አድርጋችሁታል ማለት ነው? በጣም over እንትን ብላችሁታል ማለት ነው። Over በዛ እሱ እንዲነገር የማይፈልገውን ነገር over ተናግራችሁ አናዳችሁታል ማለት ነው። ስለዚህ ሰው በተፈጥሮ ብዙ ሰው ማንኛውም ሰው ማለት ይቻላል አብዛኛው ሰው ስድብ አይወድም። የግድ ደፍሮ የሚሳደበው ግን ሌላ irritate የሚያደርገው ነገር ሲፈጠር ነው። ስለዚህ ምናልባት እንግዲህ ሁሉም ሰው ይወደኛል ማለት አይደለም። Comparative ላይ እንደመሆኔ መጠን ክርስቲያን ወገኖቼ ያሉበት መንገድ ትክክል እንዳልሆነ ለማስተማር ወይንም እስልምና ትክክል አይደለም ብለው እነሱን በቅንነት ደግሞ እኔን ከዚህ መጥፎ ነገር በእነሱ አመለካከት ማለት ነው ሊያወጡኝ ጥረት እንደሚያደርጉት እኔም ደግሞ እንደዛ አይነት ስራዎችን እሰራለሁ እና በዛ ሂደት ውስጥ ምናልባት ትክክል ያልሆነ አስተምህሮቶችን በምገልጽበት ሰዓት መጥፎ ነገሮችን ሊያስቡ ወይም መጥፎ ነገሮችን ሊከፉብኝ ይችላሉ። በዛ ሂደት ውስጥ እንግዲህ ተናደው ደግሞ react የሚያደርጉ ሰዎች ሊኖሩ ይችላሉ። ሁሉም ለእኔ ብርታቶች ናቸው። ከዛ በዘለለ ያው comparative ህይወት እኛ ንጽጽር የግድ እንዲቀጥል እስልምናን የሚተቹ ሰዎች የግድ ይኖራሉ፣ እንትን ሊኖሩ ይገባል። ካልሆነ እኛ ምንም ስለ ክርስትና የሚመለከተንም ነገር የለም። Comparative ገብተን ስለ መጽሐፍ ቅዱስ የምናጠናው፣ የምንመልሰው፣ የምናብራራውም እስልምናን የሚተቹ ሰዎች out there ስላሉ ነው፣ የሆኑ ሰዎች ስላሉ ነው። እነሱ ባይኖሩ ኖሮ እኛ ስለ comparative የምናወራበት ምክንያትም አይኖርም ነበር። የአላህ መልክተኛ የተላኩት ቁርአንን ሊያስተምሩን እስልምናን ሊያስተምሩ እንጂ ስለ Bible እንድናጠና አልነበረም። ስለዚህ ያንን ነገር እኛ ወደነው የሚሆን ተገደን የገባንበት ምክንያት እዛ ቦታ ላይ እንደነዚህ አይነት ግለሰቦች ስላሉ ነው እና ያም ለእኔ እንደ ብርታት ይሆነኛል ብዬ አስባለሁ። ሰዎቹ በደንብ especially እኔም በተመለከተ ጥያቄዎች፣ ሀሳቦች ሲቀርቡ የበለጠ እንዳነብ፣ የበለጠ ለዛ ነገር መልስ እንዳዘጋጅ ወዘተ አብዛኛውን ሰዓቴን ዳዕዋ ላይ እንዳሳልፍ በጣም ያግዘኛል። አልባሌ ነገሮችንም ሳይቀር አልባሌ ነገሮች in case ምንድነው ጓደኞች ጋር መጫወት ሊሆን ይችላል። እንደዚህ እነዛን time ኦች minimize አድርጌ ያንን ነገር በተመለከተ ሰፊ የሆነ መረጃ እንዲኖረኝ፣ ሰፊ የሆነ እውቀት እንዲኖረኝ ጥረት እንዳደርግ ያግዘኛል እና በጥሩም በመጥፎም ጎኑ ምንድነው ተጽዕኖ ያሳደሩብኝ ሰዎች አሉ። ሌላ ግን የረሳሁት ተጽዕኖ ካሳደሩብኝ ሰዎች ማለት ተጽዕኖ ወደዚህ ነገር በደንብ እንድጠነክር ብርታት ከሆኑኝ ሰዎች ውስጥ ደግሞ ሰለምቴዎችም ሊሆኑ ይችላሉ። አስታውሳለሁ አንድ ጊዜ አንዲት እህት ናት ፌስቡክ ላይ ውጭ ሀገር አረብ ሀገር እንዳለች ነግራኝ 3 ዓመት በ4 ዓመት እንደዛ አካባቢ ምናልባት ይህንን ፕሮግራም የምታዳምጥ ከሆነ ልታስታውሰው ትችላለች፣ ልታውቀው ትችላለች። እሷም እና አረብ ሀገር ሄደችው ያው አረቦቹ ሙስሊም ያልሆነ ሰው አይወዱም ሲባል ያው ሙስሊም መስላ ሂጃብ ለብሳ ስሟን ቀይራ ነው የሄደችው። እና ከዛ በኋላ ግን እዛው ሁና በተደብቃ ክፍሏ ውስጥ ትጸልያለች ምናምን ነገር እንደነገረችኝ ከሆነ ማለት ነው። እነሱ ፊት ደግሞ ሙስሊም ለመምሰል ትሞክራለች። ኋላ ላይ ምንድነው የሆነው? እንግዲህ እኛ group ላይ፣ ሃይማኖት ክርስቲያን group ላይ እዛ ጋር አባል ሆና ትምህርቶችን፣ ክርክሮችን መከታተል ከጀመረች በኋላ ግን ለካ ያለሁበት እምነት ትክክለኛ ሃይማኖት ነው፣ እኔ ትክክለኛ ሃይማኖት አይደለም ብዬ ለመኗኗር ብዬ እየመሰልኩበት ያለው ህይወት በትክክልም እውነተኛ ሃይማኖት ነው ማለት ነው ብላ ከዛ በኋላ እንደገና ሻሃዳዋን በትክክል ከልቧ አምና ሻሃዳዋን እንደያዘች ነገረች። መቼም አልረሳውም ይሄንን message ማለት ነው። ምክንያቱም እኔ እዛ ሃይማኖት ክርስቲያን ላይ እንደ ቀልድ ነው ልወያይ የምችለው፣ ማለት ወይ ታክሲ ውስጥ ሆኜ ነው የምወያየው፣ ሌላ የተለየ ነገር እኮ የለውም። ወይ ደግሞ ከስራ ውጭ ወይንም ዩኒቨርሲቲ እያለ ወይ class ውስጥ ወይ dorm ውስጥ እንደዚህ ተማሪ ጋርም እያወራን ሊሆን ይችላል። ቀለል አድርገን ነው ልንወያይ የምንችለው። ያን ያክል ትልቅ institution ውስጥ ቁጭ ብለን ምናምን በላፕቶፕ አንከራከርም፣ አንወያይም፣ ስለማይሆን እንደዛ ማለት ነው። እና እኔ እዛ ቦታ ላይ እንደ ቀልድ የማካፍላት ነገር፣ እዛ ቦታ ላይ ሌሎች ወንድሞችም እንደ ቀልድ የሚወያዩት፣ ሰዎችን ለማሳወቅ የሚለፉት፣ የሚያስተምሩት ነገር ሰዎች ህይወት ውስጥ ለውጥ አለው ማለት ነው፣ ሰዎች ህይወት ውስጥ የሚፈጥረው ተጽዕኖ አለ ማለት ነው የሚል አረዳድ እንዲኖረኝ አድርጓል። በተለይ የእሷ እንትን። ከዛም በተጨማሪ ሰዎች ሲሰልሙና ከሰለሙ በኋላ በምን ምክንያት እንደሰለሙ በሆነ አጋጣሚ ስታወሯቸው ወይ ያንተን ጽሁፍ አንብቤ ነው ይላሉ፣ ወይ ያንተን መጽሐፍ ወይም ኦዲዮን አዳምጬ ነው ምናምን ነገር ሲሉ፣ እነዛን ነገሮች በማድረጋችን፣ እነዛን ነገሮች ቀለል አድርገን እኛ ለእኛ ቀላል ነገሮች ናቸው። የሆኑ ጥያቄ ይጠየቃል። ከዛ በኋላ ቁጭ ብሎ record አድርጎ ይመለሳል። ከዛ ወደ ስራ ይገባል ማለት ነው። ግን ለሌላ ሰው ግን ህይወቱን ሳይቀር መለወጥ የሚችል ተጽዕኖን ፈጥሮ ያልፋል። እና ያንን ነገር በተለይ ካየው በኋላ የነሱ ደግሞ reaction ለእኔ ከምንም በላይ ብርታት ሆኖኝ በዚህ ጉዳይ ላይ ወይም በዚህ ስራ ላይ እንድቀጥል አድርጎኛል ማለት ነው። አልሐምዱሊላህ ረቢል ዓለሚን። ይህንን ይመስላል ማለት ነው። ኢንሻአላህ አላህ ህይወቴን እስካረዘመው፣ ህይወቴን እስካለችበት፣ ትንፋሴ እስካለችበት ጊዜ ድረስ ደግሞ በዚህ ስራ ላይ አላህ የሚወደውን አይነት ስራ ወይም የሚወደውን አይነት መልካም ነገር ተግብሬ መሞትን ነው የምመኘው ማለት ነው። አላህ ሱብሓነሁ ወተዓላ ህልሜን እውን ያደርግልኝና ኢንሻአላህ።